ሰላም ለእናንተ ይሁን። እንደምናችሁ። ዛሬ የምንወያይበት ጉዳይ በሰው ልጅ ታሪክ ውስጥ እንደ ጥላ ሲከተለን የኖረን እጅግ ሲበዛ ከባድና ውስብስብ የሆነ ርዕሰ ጉዳይን ይሆናል። ይህ ርዕሰ ጉዳይ በማህበረሰባችን ውስጥ ስር የሰደደውንና የስልጣኔያችን አንዱ ፈተና የሆነውን ጭፍን ጥላቻና መድሎ ይሆናል። ይህንን ርዕስ በምናነሳበት ቅጽበት አብዛኞቻችን አእምሯችን በቀጥታ የሚያመራው ወደ ታላላቅ የታሪክ ጠባሳዎቻችን ነው። እንደ የደቡብ አፍሪካ የነበረው የአፓርታይድ ስርዓት፣ በአውሮፓ የተካሄደው የዘር ማጥፋት ወይም የአሜሪካ ላይ የዘለቀው የባርነትና የዘረኝነት ታሪክ ነው። እነዚህ ክስተቶች የመድሎ አስከፊ ገጽታዎች ቢሆኑም የችግሩን ስር መሰረት ሙሉ በሙሉ አይገልጹም። የችግሩ ስር የሚገኘው ከእነዚህ ግዙፍ ከሆኑ ክስተቶች ጀርባ በተሸሸጉ ስነ ልቦናዊ ሂደቶች ውስጥ ነው። ስለዚህ የዛሬው ንግግራችን ትኩረት የሚያደርገው በታሪክ መዛግብት ላይ ከሰፈሩ ግዙፍ ወንጀሎች ይልቅ በግለሰብ ደረጃ ገና በለጋ የልጅነት አእምሮ ውስጥ በቀላሉ ሊሰርጽና ሊያድግ በሚችለው የመድሎ ስነ ልቦናዊ መሰረት ላይ ይሆናል። ይህም የጥላቻን ዛፍ ከስሩ ለመረዳትና ለመንቀል ያስችለናል ብዬ አምናለሁም። ይህንን ጥልቅና ስስ ጉዳይ ለመዳሰስ የምንመረኮዘው በአንድ አንደኛ ደረጃ ትምህርት ቤት ውስጥ በተከናወነና የሶስተኛ ክፍል ተማሪዎችን ባሳተፈ አንድ ታሪካዊ ማህበራዊ experiment ወይም ሙከራ ላይ ይሆናል። ይህ ሙከራ በዓለም አቀፍ ደረጃ A Class Divided ወይም የተከፋፈለ ክፍል በሚል ስያሜ የሚታወቅ ሲሆን የተካሄደው እንደ አውሮፓውያን አቆጣጠር በ1968 ዓመተ ምህረት ላይ ነበር። ይህ ወቅት በአሜሪካ ታሪክ ውስጥ ትልቅ የማህበራዊና የፖለቲካዊ ውጥረት የነበረበት ጊዜ ሲሆን ሙከራው የተከናወነውም እውቁ ጥቁር አሜሪካዊ የሰብአዊ መብት ተሟጋችና የሰላም አቀንቃኝ ማርቲን ሉተር ኪንግ ጁኒየር በግፍ ከተገደለበት ማግስት ላይ ነበር። ይህ አሰቃቂ ግድያ በአሜሪካ ማህበረሰብ ውስጥ የዘረኝነት ቁስል ምን ያህል ጥልቅ እንደሆነ ያሳየበት ወቅት በመሆኑ የመምህር ጄን ኤሊየትን ሙከራ ይበልጥ አስጊና አስፈላጊና ወቅታዊ እንዲሆን አድርጎታል። ዓላማዋም በወቅቱ የነበረውን የዘረኝነት ውጥረት ለሕፃናት ማስረዳት ሳይሆን የመድሎ ስሜት ምን እንደሚመስል፣ የበላይ መሆንና የበታች መሆን በአንድ ሰው ስነ ልቦና ላይ ምን አይነት ተጽዕኖ እንደሚያሳድር በተግባር ማየት ማሳየት ነበር። ስለሆነም ዛሬ እኛም የዚህችን አስተዋይ መምህር ፈለግ ተከትለን የጭፍን ጥላቻን ስነልቦናዊ ገመና አብረን እንፈትሻለን። ይህንን ጥንታዊ ውይይት በምናደርግበት ጊዜ ደግሞ ዋነኛ ማዕቀፋችንና መነሻችን በቅርቡ በፕሮፌሰር አስናቀና ሌሎች አብረው በመሆን በመተባበር ያሳተሙት የጥላቻ ሰዋሰው ጭፍን ጥላቻና የማንነት ግንባታ የሚል ርዕስ ያለው መጽሐፍም ይሆናል። በዚህ መጽሐፍ ውስጥ በስፋት የሚያስረዱን ጭፍን ጥላቻን እንደ ቀላል የአመለካከት ችግር ብቻ መመልከት ስህተት ነው። ጭፍን ጥላቻ ከግለሰብ አመለካከት የዘለለ፣ በማህበረሰቡ መዋቅር ውስጥ የተሰገሰገ፣ በማንነት፣ በስልጣንና በታሪክ ትርክት የሚመገብ ስር የሰደደ ማህበረሰባዊና ስነ ልቦናዊ ህመም፣ አዎ ህመም ነው። የዛሬው ትምህርታችንም ውይይታችንም ይህንን ውስብስብ ህመም ከስር መሰረቱ ለመገንዘብ በምናደርገው ሰፊ የሆነ የአእምሮ ጉዞ የመጀመሪያውና ወሳኙ ምዕራፍም ነው። ይህንን ከተረዳን ችግሩን ለመፍታት የምናደርገው ጥረትም እንዲሁ ከመፈክር የዘለለና በተጨባጭ ማስረጃ ላይ የተመሰረተ ይሆናል። ጄን ኤሊየት ሙከራዋን የጀመረችው እጅግ ቀላል በሚመስል ነገር ግን ጥልቅ ስነ ልቦናዊ አንድምታ ባለው ዘዴ ነበር። የክፍሏን ተማሪዎች ያለምንም ቅድመ ሁኔታ በአይናቸው ቀለም ብቻ መሰረት በማድረግ ለሁለት ተቃራኒ ቡድኖች ከፈለቻቸው። ሰማያዊ አይን ያላቸውና ቡናማ አይን ያላቸው በማለት። በመጀመሪያው የሙከራ ቀን ሰማያዊ አይን ያላቸው ልጆች በባህሪያቸው፣ በብቃታቸውና በሁሉም ነገር ከቡናማ አይን ካላቸው ልጆች የተሻሉና የበላይ እንደሆኑ ነገረቻቸው፣ አወጀችላቸው። ይህ የበላይነት ደግሞ እንዲሁ በቃል የተነገረ ባዶ ማስታወቂያም አልነበረም። የበላይነቱ በተጨባጭ መብቶችና ልዩ ጥቅማ ጥቅሞች የታጀበ ነበር። ለምሳሌ ሰማያዊ አይን ያላቸው ልጆች ተጨማሪ 5 ደቂቃ የምሳ ሰዓት እንዲያገኙ፣ በአዲስና ማራኪ የመጫወቻ ቁሳቁሶች እንዲጫወቱ፣ በክፍል ውስጥም ከፊት ረድፍ ላይ እንዲቀመጡና የመምህሯን ልዩ ትኩረት እንዲያገኙ ተደረገ። ይህ አይነቱ ልዩ መብት በራሱ የበላይነታቸው ተፈጥሯዊና የሚገባቸው እንደሆነ እንዲሰማቸው የሚያደርግ ስነ ልቦናዊ የሆነ መሰረትን ፈጥሮላቸዋል። በተቃራኒው ቡናማ አይን ያላቸው ልጆች የበታችነት የሚያመለክት፣ የበታች መሆናቸውን የሚያሳይ ልዩ መለያ በአንገታቸው ላይ እንዲያስሩ ተገደዱ። ከበላይ ከተባሉት ጓደኞቻቸው ጋር እንዳይጫወቱም አብረው እንዳይሆኑ ተከለከሉ። የመጫወቻ ጊዜያቸው ተቀነሰ። በክፍል ውስጥም ከኋላ እንዲቀመጡ ተደረጉ። ይህ ድርጊት ወዲያውኑ በልጆቹ ስነ ልቦና ላይ ከፍተኛና የሚታይ ተጽዕኖን ማሳደር ጀመረ። በአንድ ጀንበር ትናንት የነበሩ፣ ትናንት የልብ ጓደኛሞችና አብረው ሲጫወቱ የነበሩ ዛሬ ላይ በዓይናቸው ቀለም በሚባል ሰው ሰራሽ መስፈርት ምክንያት ብቻ ወደ ባላንጣነትና ጠላትነት ተቀየሩ። ሰማያዊ ዓይን የነበራቸው ልጆች በቡናማ ዓይን በነበራቸው ጓደኞቻቸው ላይ ማሾፍ፣ ማግለል፣ ስማቸውን ማጥፋትና አዲሱን ስልጣናቸውን ያለምንም ርህራሄ ማሳየት ጀመሩ። የበታች የተባሉት ልጆች ደግሞ ግራ በመጋባት በሐዘንና በንዴት ስሜት ውስጥ ተዋጡ። ይህ የሚያሳየው መድሎ እንዴት በፍጥነት የሰዎችን ማህበራዊ ግንኙነት ሊመርዝ፣ ሊያበላሽ እንደሚችል ነው። ከሁሉ በላይ የሚያስገርመው ነገር ደግሞ የበላይ የተባሉት ልጆች በአጭር ጊዜ ውስጥ በራሳቸው ላይ ያላቸው መተማመን በከፍተኛ ሁኔታ ሲጨምር በትምህርታቸው የተሻለ ውጤት ማሳየት መጀመራቸው ነው። ቀደም ብለው ይከብዷቸው የነበሩ የክፍል ስራዎች በቀላሉ መስራት ቻሉ። ይህ ክስተት የሚያሳየን መድሎ ሰለባ በሆኑት ላይ ብቻም ሳይሆን መድሎ አድራጊዎቹም ላይ ከፍተኛ የሆነ ስነ ልቦናዊ ተጽዕኖ እንደሚያሳድር ነው። በጥላቻ ሰዋስው መጽሐፍ ውስጥ በስፋት እንደተተነተነው የበላይነት ስሜት ልክ እንደ አደንዛዥ እጽ ሱስ ነው። አዎ፣ ሱስ ነው። አንዴ ከለመዱት በኋላ ለመላቀቅ እጅግ እጅግ አስቸጋሪም ይሆናል። ምክንያቱም ለራስ የሚሰጠውን ግምት በውሸት ይነፋል። ለራስ እውነታው የራቀ ትልቅ ምስልን በአእምሮ ውስጥ ይፈጥራል። ይህ የበላይነት ስሜት ግለሰቦችም ሆኑ ቡድኖች በሌሎች ላይ የሚፈጽሙትን በደል ትክክል እንደሆነ እንዲያምኑና እንዲቀበሉት ያደርጋቸዋል። ይህንንም እንዲቀጥሉት ያበረታታቸዋል። ይህንን ሐሳብ በሀገራችን ታሪክ ውስጥ ከተከሰቱ አንዳንድ ክስተቶች ጋር ማገናዘብ ይቻላል።
በሙከራው በሁለተኛው ቀን ጄን ኤሊየት ሁኔታውን ሙሉ በሙሉ 180 ዲግሪ ገለበጠችው። በዚህኛው ቀን ደግሞ ቡናማ ዓይን ያላቸው ልጆች ብልህ፣ ንጹሕና የበላይ እንደሆኑ፣ ሰማያዊ ዓይን ያላቸው ደግሞ ሰነፍ፣ ስርዓት የሌላቸውና የበታች እንደሆኑ ነገረቻቸው። የትናንቱ የበላይ የነበሩ ሰማያዊ ዓይን ያላቸው ልጆች ዛሬ የበታችነትን መራራውን ጽዋ እንዲቀምሱትና የትናንት ጓደኞቻቸውን ሲያደርጉት የነበረውን መለያ በአንገታቸው ላይ እንዲያጠልቁ አደረገች። የትናንቱ ተገፊዎችና የበታቾች የዛሬዎቹ የበላይ ገዢዎች ሆኑ። ይህ ድንገተኛ የስልጣን መገለባበጥ በስነ ልቦና ጥናት ውስጥ እጅግ ወሳኝ የሆነ ምልከታን አስገኝቷል። ይህም ተበዳይ የነበረ ወገን፣ አዎ ተበዳይ የነበረ ወገን ስልጣን ሲያገኝ ምን አይነት ባህሪ ሊያሳይ እንደሚችል የሚያሳይ ነበር። ብዙዎቻችሁ እንደምትጠብቁት ተበድሎ የነበረ ወገን የበዳዩን ስቃይ ራሱ ላይ ስለሚያውቅ ርህራሄ ያሳያል ስልጣን ሲይዝ የሚል ግምት ነበር። ይህ ሁል ጊዜ እውነት ላይሆን እንደሚችል ይህ ሙከራ ግን በግልጽ አመላክቷል። የሚገርመው ነገር ትናንት ሲደርስባቸው የነበረውን በደልና ስቃይ የዛሬዎቹ የበላይ ገዢዎች የትናንት ተበዳይ የሆኑት ቡናማ አይናማዎች በሚገባ ያስታውሱት ነበር። ነገር ግን ይህ ትውስታቸው ለሰማያዊ ዓይን ላላቸው ጓደኞቻቸው ርህራሄን እንዲያሳዩ በፍጹም አላደረጋቸውም። ይልቁንም እነሱም በተራቸው የትናንቱን በደል በበለጠ ጭካኔና ብስለት፣ ዕውቀት መመለስ ጀመሩ። የበላይነታቸውን ለማረጋገጥ ከትናንትናዎቹ የበላዮች የበለጠ ሁኔታ ጨካኝ ሆኑ። ይህ የሚያሳየን ስልጣንና የበላይነት የሰውን መሰረታዊ ባህሪ ምን ያህል በቀላሉ ሊለውጥ እንደሚችል ነው። በደል የደረሰበት ሰው የግድ ለሌሎች መራራትን ይማራል ማለት እንዳልሆነ ይህ ሙከራ ቁልጭ አድርጎ ያሳየናል። ይልቁንም እድሉን ሲያገኝ የበደለውን ሰው ወይም ቡድን በበለጠ ለመበደልና ለማንበርከክ ሊነሳሳ ይችላል። ይህንን ክስተት እኛ በዘርፉ የበቀል ስነ ልቦና psychology of retribution ብለን እንጠራዋለን። ይህ የበቀል ስነ ልቦና በተለይ በእኛ ሀገር ኢትዮጵያ ታሪካዊና ወቅታዊ ሁኔታ ውስጥ ሲታይ ትልቅ ትምህርትን ይሰጣል። በብዙ ማህበረሰቦች ውስጥ የሚታዩ የማያባሩ የቂም በቀል ዑደቶች cycles of revenge በዚሁ ስነ ልቦናዊ መሰረት ላይ ይመነጫሉ። አንድ ቡድን በሌላው ላይ ያደረሰው ታሪካዊ የሆነ በደል በቀጣዩ ትውልድ ላይ ጥላቻን፣ ምሬትንና የበቀል ጥማትን ይወልዳል። ይህ የበቀል ጥማት ደግሞ በተራው ሌላ በደል እንዲፈጠር ያደርጋል። ይህም ማህበረሰባዊ ሰላምንና እድገትን ከሚጎዱና ሀገርን ከሚያፈርሱ ዋና ዋና ምክንያቶች አንዱ ነው። ይህንን አዙሪት ለመስበር ታሪክን በአግባቡ መረዳት፣ የእርቅና የይቅርታ ባህልን ማዳበር እንዲሁም ፍትህን ለሁሉም እኩል ማረጋገጥ ወሳኝ መሆኑን የጄን ኢሊየት ሙከራ በሕፃናት ደረጃ ያስገነዝበናል። ያለፈውን በደል በማስታወስ ለበቀል ከመነሳሳት ይልቅ ለወደፊቱ ዳግም እንዳይፈጠር ለመማርና ለማስተማር መጠቀም የብስለት ምልክት ነው። በሁለተኛው ቀን ማብቂያ ላይ የሙከራው ውጤት በድጋሚ እጅግ አስደንጋጭ ነበር።
የበታች የተባሉት ሰማያዊ ዓይን ያላቸው ልጆች ልክ እንደ ትናንትናዎቹ ቡናማ ዓይን ያላቸው ልጆች ሁሉ በራስ መተማመናቸው በከፍተኛ ሁኔታ አሽቆልቁሎ፣ የትምህርት አቀባበል ብቃታቸው ላይ ከፍተኛ መዳከም ታይቶ፣ ትናንት በቀላሉ ሲሰሯቸው የነበሩትን የሂሳብና የንባብ ልምምዶች ለመስራት በእጅጉ ተቸግረው ተገኙ። ይህ የሚያሳየን መድሎና አሉታዊ ስያሜ ያንን ሰው ተፈጥሯዊ አቅምና ምሁራዊ ችሎታ እንዴት አድርጎ ማፈንና መግደል እንደሚችል ነው። አንድ ሰው አንተ የበታች ነህ፣ ምንም ነገር አትችልም፣ ካንተ ምንም አይጠበቅም የሚል መልእክት በተደጋጋሚ ከስልጣን ላይ ካለ አካል እንደ መምህር፣ መንግስት ወይም ማህበረሰብ ከተነገረው ከጊዜ በኋላ ይህንን ሐሰት እንደ እውነት አድርጎ ተቀብሎ ማንነቱ እንዲሆን ያደርገዋል። ይህንን ሐሰተኛ ማንነት መቀበሉ ደግሞ ባህሪውንና ብቃቱን ከዚሁ ከሐሰተኛው ማንነት ጋር እንዲስማማ ያደርገዋል። ይህ ክስተት በስነ ልቦናው ዓለም ራስን የማሳመን ትንቢት self fulfilling prophecy በመባል ይታወቃል። አንድ ሰው ስለ ራሱ ወይም ስለ ሌላ ያለው የተሳሳተ አመለካከት ወይም ትንቢት ከጊዜ በኋላ እውን እንዲሆን የሚያደርግ ባህሪ እንዲያሳይ ይገፋፋዋል። ለምሳሌ አንድ መምህር አንዲት ተማሪ ደካማ እንደሆነች ካመነ ለዚያች ተማሪ ትኩረት ላይሰጣት፣ ጥያቄ ላይጠይቃት፣ ስራዎቿን በደንብ ተከታትሎ ላያርምላትና ላያበረታታት ይችላል። ይህ ተማሪዋን የትምህርት ውጤት እንዲቀንስባት ያደርገዋል። ሳልተከታተላትማ። ይህም የመምህሩን የመጀመሪያ የተሳሳተ እምነት ያረጋግጥለታል። የተከፋፈለው ክፍል ሙከራ ይህንን ስነ ልቦናዊ መርህ በተጨባጭነት አሳይቷል። ልጆቹ የበታች እንደሆኑ ሲነገራቸው አእምሯቸው ይህንን መረጃ ተቀብሎ የማሰብና የመማር አቅማቸው ላይ አሉታዊ ተጽዕኖውን አሳደረ። ይህ ደግሞ መድሎ የአእምሮ ጉዳይ ብቻ ሳይሆን በተግባር የአንድ ሰው የእድገትና የስኬት መንገድን ሊዘጋ እንደሚችል ትልቅ ማሳያ ነው። በሙከራው መጨረሻ ላይ ጄን ኤሊየት ልጆቹን ሰብስባ ሁሉም ነገር ሙከራ እንደነበርና ማንም ከማንም እንደማይበልጥ ወይም እንደማያንስ፣ የአይን ቀለም ምንም አይነት ትርጉም እንደሌለው በግልጽ አስረዳቻቸው። ልጆቹ ይህን ሲሰሙ ከፍተኛ እፎይታ ስሜት ተሰማቸው። ሁሉም ተቃቅፈው በደስታና በሐዘን ተላቀሱ። ያ አጭር የ2 ቀን ተሞክሮ በ10 ዓመት የመደበኛ ትምህርት ሊያገኙ የማይችሉትን የሕይወት ትምህርት አስተማራቸው። ስለ መድሎ አስከፊነት፣ ስለ ጭፍን ጥላቻ ስቃይ በተግባር ተምረዋልና። ከዓመታት በኋላ በተደረገ ክትትል በዚያ ሙከራ ውስጥ ያለፉት ልጆች ከሌሎች እኩዮቻቸው ይልቅ ለሰው የበለጠ ርኅራኄ empathy እና መቻቻል ያላቸው ሆነው ተገኝተዋል። ይህም የሚያሳየን ጭፍን ጥላቻን ለመዋጋት ከሁሉም የላቀው መንገድ ትምህርት፣ አዎ ትምህርት መሆኑን ነው። ነገር ግን ይህ ትምህርት ሰዎች የመድሎውን ሕመም እንዲረዱና የሌላውን ሰው ስሜት በራስ ቦታ ሆነው እንዲያስቡ የሚያደርግ የተግባር ትምህርት መሆን አለበት። የጄን ኤሊየት ሙከራ አንድ መሰረታዊ ጥያቄን ያስነሳል። ጭፍን ጥላቻ ከየት ይመነጫል የሚል ጥያቄን። በተፈጥሮ ይዘነው የምንወለደው ነው ወይንስ ከማህበረሰቡ የምንማረው? የ class divided ሙከራ የሚያሳየው ጭፍን ጥላቻ በአብዛኛው ከማህበረሰቡ የምንማረው ባህሪ መሆኑን ነው። ሕፃናት ከቤተሰቦቻቸው፣ ከጓደኞቻቸው፣ ከሚዲያና ከሌሎች ማህበረሰባዊ ተቋማት ስለተለያዩ የሰዎች ቡድኖች የተዛቡ አመለካከቶችን stereotypes ይማራሉ። እነዚህ የተዛቡ አመለካከቶች ያ ብሔር እኮ ሰነፍ ነው፣ ያ ብሔር እኮ ፈሪ ነው፣ ያ ብሔር እኮ አይታመንም፣ ይህ ሃይማኖት እና ተከታዮቹ አጭበርባሪዎች ናቸው፣ የዚያ አካባቢ ሰዎች ከዳተኞች ናቸው የሚልና የመሳሰሉትን ከጊዜ በኋላ ወደ ጭፍን ጥላቻ እንዲያድጉ ያደርጋቸዋል። ጄን ኤሊየት በክፍሏ ውስጥ ያደረገችውም ይህንኑ ነው። ለልጆቹ ስለ አይን ቀለም የተሳሳተን መረጃ በመስጠት በአጭር ጊዜ ውስጥ እርስ በርስ እንዲጠላሉ አድርጋቸዋለች። የጥላቻ ሰዋስው መጽሐፍ ውስጥ እንደተቀመጠው የተዛቡ አመለካከቶች የአእምሮ አቋራጭ መንገዶች ናቸው እንደሚለው ሁሉ ሰዎች ስለማያውቁት ነገር በጥልቀት ከማሰብ ከመመርመር ይልቅ የተቀበሉትን የተዛባ አመለካከት በመጠቀም ፈጣን ውሳኔ ላይ መድረስን ይመርጣሉ። ይህንን የአእምሮ ስንፍና መዋጋት የጭፍን ጥላቻን ስረ መሰረት ለመቁረጥ ወሳኝ ነው። ሌላው የሙከራው ቁልፍ አስተምህሮ የመሪዎችና የስልጣን ላይ ያሉ ሰዎች ሚና በጭፍን ጥላቻ መስፋፋት ወይም መቀነስ ላይ ምን ያህል ከፍተኛ የሆነ አስተዋጽኦ እንዳለው ነው። በሙከራው ውስጥ መምህር ኤሊየት የክፍሉ መሪና የስልጣን ምንጭ ነበረች። ቃሏም ሕግ ነበር። ይህ የሚያሳየን በማህበረሰብ ውስጥ መሪዎች፣ ፖለቲከኞች፣ የሃይማኖት አባቶችና ሌሎችም ባለስልጣናት የሚናገሩት ነገር ህዝቡ ላይ ምን ያህል ተጽዕኖ እንዳለው ነው። በሀገራችን ታሪክ ህዝብን በብሔርና በሃይማኖት ከፋፍለው ለስልጣናቸው ሲሉ ግጭት የቀሰቀሱ መሪዎች እንደነበሩን ሁሉ ህዝቡን አንድ አድርገው በሀገራዊ ፍቅርና በአንድነት ያስተሳሰሩንም መሪዎች ነበሩ። በቅርብ ጊዜም ቢሆን የፖለቲካ መሪዎች የሚጠቀሙበት ቋንቋ ህዝብን ለማቀራረብ ወይም ለማራራቅ ምን ያህል ኃይል እንዳለው የጥላቻ ሰዋስው በሚለው መጽሐፍ ውስጥ በግልጽ ተጽፎ እናገኘዋለን። እንዲህ ይላል፣ መሪዎች የማህበረሰብን ግንኙነት ወሳኞች ናቸው። የሚናገሩት ቃል የህዝቡን የጋራ ስነ ልቦናን ይቀርጻልና ይላል። ስለዚህ ጤናማ ማህበረሰብ ለመፍጠር ጤናማ አስተሳሰብ ያላቸውን መሪዎች መምረጥ የግድ ይላል። አዎ ደግሞአለሁ። ጤናማ ህብረተሰብን ለመፍጠር ጤናማ አስተሳሰብ ያላቸውን መሪዎች መምረጥ የግድ ይላል። ሙከራው የቡድን ስነ ልቦና ወይም group psychology በግለሰብ ባህሪ ላይ ያለውን ከፍተኛ የሆነ ተጽዕኖም ያሳያል። የበላዮች ቡድን አባል በመሆናቸው ልጆቹ ብቻቸውን ቢሆኑ የማያደርጉትን ጭካኔ በጓደኞቻቸው ላይ ለመፈጸም ተገደዋል። የቡድኑ አካል ሆነው መታየትና ተቀባይነት የማግኘት ፍላጎት need for conformity ሰዎች የራሳቸውን ሕሊናና የሞራል ሚዛንን እንዲቃረኑ ሊያደርጋቸው ይችላል። አያችሁ፣ በናዚ ጀርመን በነበረው ጭፍጨፋ በሚሊዮኖች የሚቆጠሩ ንጹሐን የተገደሉት በክፉ ግለሰቦች ብቻ አልነበረም። አዎ፣ ይልቁንም ትዕዛዝ ተሰጥቶኝ ነው፣ ትዕዛዙን እየተቀበልኩ ነው የፈጸምኩት፣ ወይም ሁሉም ሰው እያደረገው ነው፣ እኔስ ባደርገው ምን ችግር አለው በሚል ሰበብ ሕሊናቸውን ሽጠው በጭካኔ የተሳተፉ ብዙ ብዙ ተራ ሰዎች ነበሩ። ይህ የሚያስተምረን ሁል ጊዜ ከብዙሃኑ ጋር መጮህ ትክክል እንዳልሆነ ነው። ሁል ጊዜ ከብዙሃኑ ጋር መጮህ፣ ከብዙሃኑ መሆን ትክክል እንዳልሆነ ነው። የጥላቻ ሰዋስው መጽሐፍ ውስጥ እንዲህ የሚል አንቀጽ አለ። የቡድን ግፊት የሞራል ኮምፓስን ሊያዛባ ይችላል። ስለዚህ ሁልጊዜም የራሳችንን የሞራል ኮምፓስ መከተልና የቡድኑን ግፊት መቋቋም የዜግነት ግዴታችን ይሆናል። በእርግጥ የ Class Divided ሙከራ በስነ ምግባር ወይም ethics ረገድ ብዙ ጥያቄዎች ተነስተውበታል።
ሕፃናትን ለእንዲህ አይነት ከፍተኛ ስነ ልቦናዊ ጫናና ስሜታዊ ጉዳት ማጋለጥ ትክክል ነው ወይ የሚል ጥያቄ ዛሬም ድረስ በዘርፉ ባለሙያዎች መካከል ያከራክራል። ምንም እንኳን ሙከራው ስለ ጭፍን ጥላቻ ጥልቅ የሆነ ትምህርት የሰጠን ቢሆንም፣ በልጆቹ ላይ የአጭር ጊዜ የስሜት መረበሽና ህመምንም አስከትሏል። ዛሬ ላይ በእንዲህ አይነት መልኩ ጥናት ለማካሄድ ቢሞከር በአብዛኞቹ ሀገራት የስነ ምግባር ቦርዶች፣ ethical review boards፣ ፈቃድ ላይሰጥ ይችላል። ይህ ክስተት የሚያሳየን ሳይንሳዊ እውቀትን በምንፈልግበት ጊዜ የሰዎችን ሰብአዊ ክብርና ደህንነት ማስቀደም እንዳለብን ነው። እውቀት አስፈላጊ ቢሆንም በሰዎች ላይ ጉዳት እያደረስን የምናገኘው እውቀት ዋጋ የለውም። የሳይንስ ዓላማ የሰውን ልጅ ሕይወት ማሻሻል እንጂ ጉዳት ማድረስ አይደለምና። ስናጠቃልል የ class divided ሙከራ ጭፍን ጥላቻን እና መድሎ ምን ያህል በቀላሉ ሊፈጠሩና ሊስፋፉ እንደሚችሉ ቁልጭ አድርጎ የሚያሳይ ታሪካዊ የሆነ ማስረጃ ነው። ከሁሉም በላይ ግን ይህ ሙከራ የተስፋ ጭላንጭልን ይሰጠናል። ልጆቹ በሙከራው መጨረሻ ላይ እንደተማሩት ሁሉ እኛም ስለ ጭፍን ጥላቻ አስከፊነት ከተማርንና የሌሎችን ስሜት መረዳት ከቻልን የበለጠ መቻቻልና ርኅራኄ የተሞላበት ማህበረሰብን መገንባት እንችላለን። ትምህርት፣ በተለይ በተለይ ደግሞ የተግባር የስሜት ትምህርት፣ የጥላቻን መርዝ ከማህበረሰባችን ውስጥ ለማስወገድ ከሁሉ የተሻለ መሳሪያ ነው። የጥላቻ ሰዋስው መጽሐፍ ላይ ደጋግሞ ደጋግሞ እንዳነሳው የጥላቻን ሰዋስው መማር ቀላል እንደሆነ ሁሉ የፍቅርና የመቻቻልን ቋንቋ መናገር መማርም ይቻላል። ምርጫው በእያንዳንዳችን እጅ ላይ ነው። ዛሬ ከዚህ ውይይት ስትወጡ፣ ይህንን አድምጣችሁ ስትዘጉ፣ የጄን ኤሊየትን የሶስተኛ ክፍል ተማሪዎች ተሞክሮ እንድታስታውሱና በዙሪያችሁ ለሚፈጠሩ የጥላቻና የመድሎ ድርጊቶች ዝም እንዳትሉ አደራ ጭምር ስል አስተላልፋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻናላችንን አባል በመሆን ይቀላቀሉ። እናመሰግናለን። እንቀጥላለን።